በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አስደንጋጭ ዜና ነው ለኦርቶዶክሳውያን። አዲስ አበባም ጉዳያቸውን አድርገዋል። ሁሉም ነገር አሳሳቢ ደረጃ ላይ እንደደረሰ ወቁ። ቤተ ክርስቲያንን በያለንበት መጠበቅ ፍጹም ተገቢ ነው። ዝም ያለ የመሰለው የኦሮሚያ ቤተ ክህነት የሰራቸው ስራዎች እጅግ ብዙ ናቸው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በቅድሚያም የቅዱሳት መካናት አሰያየም በጎሳ ፖለቲካ ቅላጼ እንመልከተው። በኢትዮጵያ ቤተ ክርስቲያን ስርዓት መሰረት ሶስት የቤተ ክርስቲያን አስተዳደር ስሪቶች አሉ። ገጠር፣ ደብርና ገዳም። የገጠር አብያተ ክርስቲያናት በአብዛኛው የተተከሉትን ቦታ ብቻ ቅጽል አድርገው ሲጠሩ፣ ደብርና ገዳም ግን ልዩ ስያሜ ይሰጣቸዋል። ደብረ መንክራት፣ ደብረ ገነት፣ ደብረ ፀሐይ፣ ደብረ ምሕረት ወዘተ እየተባለ። እነዚህ ስያሜዎች የግዕዝ እንደሆኑ ግልጽ ነው። እናም የኢትዮጵያ ቤተ ክርስቲያን በተተከለችበት በየትኛውም ክፍለ ዓለም በአገር ውስጥም በተለያዩ ክልሎችና በውጭ ሀገራት ጭምር ተመሳሳይ የግዕዝ ቋንቋ አሰያየምን እየተከተለ ነው። የአድባራትና ገዳማት የማዕረግ ስያሜ ከቦታው ታሪክ፣ ገቢረ ተአምራት፣ የጽላት ስያሜ ቅዱሱ ካለው ቃል ኪዳንና ልዩ ሁኔታዎች የሚመነጭ ሊሆንም ይችላል። ለምሳሌ ርዕሰ አድባራት ወገዳማት የቦታውን ጥንታዊነት፣ ሁለተኛ ደብረ መንክራት በቦታው የሚገለጠውን የእግዚአብሔር ታምራትና ፈውስ፣ ደብረ ምሕረት ወይንም ሳህል ጽላተ ሚካኤልን መልአከ ምሕረት ወሳህል ነውና፣ ደብረ ይድራስ የቅዱስ ጊዮርጊስን ቤተ ክርስቲያን ወዘተም ሊጠቀሙ ይችላሉ። ከዚህ ባለፈ ቤተ ክርስቲያኑ በየትኛውም አገር እንደተተከለ፣ በየትኛውም የአገሪቱ ክልል እንደሚገኝ፣ የትኛው ሕዝብ እንደተከለው ከስያሜዎቹ በቂ ጥቆማ የማግኘት እድላችን አነስተኛ ነው። የአገራችን የጎሳ ፖለቲካ ክፉኛ እየተቀጣጠለ ሲመጣ ግን ይህም ስርዓትና ትውፊት ጥያቄ ይነሳበት ጀመር። በተለይ ሁሉንም ነገር ወደ አፋን ኦሮሞ መተርጎም አለብን የሚለው አቋምና አካሄድ የቅዱሳት መካናት አሰያየምን ጭምር እያዘበራረቀው መጥቷል። በየትኛውም ክፍለ ዓለምና ክልል ያልተሞከረውን ነገር ያውም ሕዝቡ አሰያየሙ አልገባኝም፣ ለመጥራት ተቸግሬያለሁ፣ ይተርጎምልኝ ብሎ ሳይጠይቅ ይልቁንም ያለ አንዳች የአበው ውሳኔና መመሪያ ግለሰቦች የአድባራትንና ገዳማትን ስያሜ በራሳቸው ስልጣን በመቀየር ላይ መሆናቸው አሳሳቢ ጉዳይ ነው። ራሳቸውን የኦሮሞ ሕዝብ አባትና ጠበቃ አድርገው የሾሙት አንዳንድ የሚዲያ ላይ አርበኞችና የጎሳ ፖለቲካው አቀንቃኞች፣ የሃይማኖቱን አስተምህሮና የመቅደሱን ስርዓት ግን በወጉ የማይጠነቅቁ ግለሰቦች የትርጉም ስራውን አጧጡፈውታል። ደብረ ምሕረትን ቱሉ አራራ፣ ደብረ ዘይትን ቱሉ ኤጀርሳ፣ ደብረ ቀራኒዮን ቱሉ ቀራኒዮ ወዘተ ማለት ጀምረዋል። ሌላው ቀርቶ በብፁዕ አቡነ ሳዊሮስ የበላይ ጠባቂነት የሚተዳደረው ታሪካዊ ምስካየ ኅዙናን መድኃኔዓለም ገዳም አዲስ አበባ እንኳን በቀሲስ በላይ መኮንን የቦርድ ሰብሳቢነት በሚመራው የኦሮሚያ ቤተ ክህነት ቴሌቪዥን ወይንም ኦሲኤን አማካይነት የተዘገበው በዚሁ አግባብ ነበር። ለምሳሌ ገዳሙ ነሐሴ 09 ቀን 2013 ዓ.ም የብሉያት የሐዲሳትና የቅኔ ደቀ መዛሙርትን ባስመረቀበት መርሃ ግብር ላይ ተገኝቶ የዘገበው የቴሌቪዥን ጣቢያው ጽላቱን ፈይሳ አዱኛ እንዳለ ሁሉ የገዳሙን ስያሜም ምስካየ ኅዙናን ከማለት ይልቅ ቱሉ ሂርቆ ጋዲቶታ ብሎታል። የተያያዙትን ማስረጃዎች ይመልከቱ። ምናልባትም እና የምን ችግር አለ ይባል ይሆናል። ግልጽ ነው። ልክ ስመ ክርስትና ላይ የሚያጋጥመው የልዩነት ምልክት በዚህኛውም ላይ መደገሙ አይቀርም። አስቀድሞ እንደተጠቆመ የግዕዝ ስያሜዎች የትኛውንም አካባቢና ሕዝብ ለይተው አይጠቁሙም። የአድባራትና ገዳማቱ ስያሜ በግዕዝ መሆኑ ቀርቶ ቱሉ አራራ፣ ቱሉ ኤጀርሳ፣ ቱሉ ቀራኒዮ የሚል ከሆነ ግን ቢያንስ በኦሮሚያ ክልል ነው ብሎ ለመገመት እድል ይሰጣል። ይኸው ጅምር ከወቅቱ የፖለቲካ ትኩሳት ጋር እየተደመረ ሲጋጋል ደግሞ የኦሮሞዎች ቤተ ክርስቲያን ወደሚል ጽንፍም እንደማያመራ ምንም ማስተማመኝ የለንም። በተመሳሳይ መልኩ በአማራ ክልል የምህረት ተራራ፣ የዘይት ተራራ፣ የቀራኒዮ ተራራ እየተባለ ሊሰየም ነውን የሚል ጥያቄን ያስነሳል። በሌላም በትግረኛው ንምህረት ከረን፣ ንዘይቲ ከረን፣ ንቀራኒዮ ከረን ሊባል ነውን? በዚህ አያያዝ በሌሎች የኢትዮጵያ ሕዝቦች ቋንቋስ የማይተረጎምበት ምክንያት ምንድን ነው?
ሂደቱ እንዲህ ከሆነ ደግሞ በአንዲት ሃይማኖት ውስጥ ሆነን እንኳን በምን ሞራል በአንዲት ቤተ ክርስቲያን ውስጥ እንደሆንን ልናስብ እንችላለን። ውድ የጊዜ ሚዲያ ቤተሰቦች፣ እንደዚሁ ቃላት ከአንድ ቋንቋ ወደ ሌላው ሲተረጎሙ መሰረታዊያን መልእክታቸውን ሊስቱ ይችላሉ። ይህ ሁኔታ ደግሞ የሃይማኖት ቃላት ሲሆኑ ይበልጥ ያሳስባል። ወደ ምስጢር መፋለስ ወደ ሃይማኖትን መቃወስ ያደርሳልና። እናም ጠንቃቃ ተርጓሚዎች በተለይም ሃይማኖታዊ ቃላትን ወደ ሌሎች ቋንቋዎች ሲመልሱ ከፍተኛ ጥንቃቄን ያደርጋሉ። ድንግል በሚለው ቃል ፈንታ ሴት እያለ ሊተረጉም በመሞከሩ የተገሰጸውን የስምዖንን ትውፊት አብነት በማድረግ በትክክል የሚወክለው ቃል ሲጠፋ ደግሞ እንዳለ ተውሶ መጠቀምን ይመርጣሉ። እስካሁንም ድረስ ወደ ሌሎች ቋንቋዎች ያልተተረጎሙ ሃይማኖታዊ ቃላት በርካቶች ናቸው። ለዚህ ጥሩ ማሳያ የሚሆነው ዛሬም ድረስ ወደ ሀገራችን ቋንቋዎች የተተረጎመውን መጽሐፍ ቅዱስ ነው። ዛሬም ድረስ ከእናት ቋንቋዎች ዕብራይስጥና ግሪክ በቀጥታ የተወሰዱ ቃላት አሉበትና። ለምሳሌ መሲህ፣ ኤልሻዳይ፣ አማኑኤል፣ ኤሎሄ፣ ሃሌሉያ፣ አሜን፣ ሰንበት፣ ሰይጣን የሚሉት የዕብራይስጥ ቃላት ሲሆኑ ክርስቶስ ወንጌል፣ ጴንጠቆስጤ ዲያብሎስ፣ አልፋና ኦሜጋ የሚሉት ደግሞ የግሪክ ወይንም ጽርዕ መነሻ ያላቸው ናቸው። አስቴር ደግሞ የፋርስ ቋንቋ ነው። መጽሐፉ ከግዕዝ ወደ አማርኛ ሲተረጎምም እጅግ በርካታ ቃላት እንደ ታቦት፣ ገነት፣ ሲኦል፣ መንግሥተ ሰማያት ወዘተ ያሉት በቀጥታ ተወስደው በአማርኛ ቅጂ ውስጥ ተካተዋል። በሌሎች የግዕዝ መጽሐፍትም ላይ ለምናገኛቸው አንዳንድ ቃላት እንደ ክበበ ትስብእት፣ ግርማ መንግሥት ያሉ አመርቂ አማርኛ አቻዎቻቸው ባለመገኘቱ እንዳለ መጠቀሙ የተሻለ ሆኖ ተገኝቷል። ሌላው ቀርቶ ኦርቶዶክስ የሚለው ስያሜ ራሱ ከግሪክ የተገኘ ነው። በግብረ ሕማማችን ውስጥ ወደ ግዕዝም ሆነ ወደ አማርኛ ሳይተረጎሙ እንዳለ የተቀመጡ የዕብራይስጥ፣ የቅብጥና የግሪክ ቃላት ይገኛሉ። ለምሳሌ ኪርያላይሶን፣ ታኦስ የሚሉ ቃላት ከግሪክ፣ ናይናን እብኖዲ፣ አምነስቲቲ ሞአጊያ፣ አንቲፋሲሊያሱ እናም አምነስቲቲ ሙዳሱጣ፣ አንቲፋሲሊያሱ የሚሉት ቃላት ደግሞ ከግብጥ በቀጥታ የተወሰዱ ናቸው። ከቅርብ ጊዜያት ወዲህ ደግሞ ቅዱሳት መጽሐፍቱን ወደ አፋን ኦሮሞ መተርጎም ሲጀምሩ ግን ሌላ አደጋ እየተስተዋለ ይገኛል። ታቦትን ሳጥንና ገበታ ተዋህዶን አብሮነት፣ ሥላሴን ሶስትነት ወዘተ ብሎ የመተካት ሂደቶች ተበራክተዋል። በመሰረቱ ግን አማርኛው እንኳን የግዕዙን ቃላት እንዳለ መጠቀም መረጠ እንጂ ለመተርጎም አልሞከረም፣ አልደፈረምም። ምስጢር የማያዛንፉ ትክክለኛ አቻቸውን አላገኘላቸውምና። በመሰረቱ የትኛውም ቋንቋ የወካይ ቃላት እጥረት ሊገጥመው ይችላል። ይህ ችግር ሳይሆን ተፈጥሯዊ ነው። ከዚህ ቀደም በነበሩት ዘመናት ሃይማኖታዊ መጻሕፍት ብዙም ያልተጻፈባቸው፣ መንፈሳዊ አገልግሎትም በስፋት ያልተከናወነባቸው እንደ አፋን ኦሮሞ ያሉት ቋንቋዎች ደግሞ በዚህ ረገድ የከፋ ክፍተት ሊገጥማቸው እንደሚችል ይታሰባልና ሂደቱን ተከትሎ እስኪያድግ ድረስ የነበረውን ተውሶ መቀጠል የግድ ይላል። ደግሞም በተለይ በሃይማኖታዊ ቅኝት መሰረት አንድን ቃል መተርጎም ያስፈለገበት ዋናው ምክንያት ሰዎች በሚረዱት ቋንቋ ቃለ እግዚአብሔርን ተምረው ይድኑ ዘንድ ብቻ ነው፣ ወይንም የቋንቋ ማደግ ጉዳይ እግረ መንገዱን የሚገኝ ተጨማሪ ትሩፋት እንጂ የክርስትና መሰረታዊ ግብ አለመሆኑን ልብ ይሏል። በመሆኑም ሕዝቡ ታቦት፣ ተዋህዶና ሥላሴ የሚሉ ቃላት ምን እንደሚጠቁሙ ከተረዳ የግድ ለምን በአፋን ኦሮሞ አልተጠሩም የሚል ክርክር ከሃይማኖታዊ ፍላጎት የሚመነጭ ሳይሆን ወደ ፖለቲካዊ ፍላጎት ያደላ ይሆናል። እናም ሁሉም ነገር የግድ መተርጎም አለበት ከሚል ድምዳሜና አካሄድ መቆጠብ ለዕቅበተ እምነት ይበልጥ ይበጃል። ከመድኃኔ ዓለም ወደ ፈይሳ አዱኛ የተደረገ የጽላት ስያሜ ሽግግርም ከዚህ አኳያ መታየት ይኖርበታል። በመጀመሪያ ደረጃ መድኃኔ ዓለም የሚለው ራሱ የግዕዝ ስያሜ እንጂ አማርኛ ቃል አይደለም። ቅዱሳት መጽሐፍ ሲተረጎሙም ሆነ ጽላት ሲሰየም ቃሉ አልተቀየረም። ሕዝቡ በአግባቡ እስከተረዳው ድረስ ያን ያህል አሳሳቢ ጉዳይ አልነበረምና። ምናልባት በስብከትና በአንዳንድ የማብራሪያ መጽሐፍት ላይ ግን የዓለም መድኃኒት ለማለት እንደሆነ ተገልጧል። ይበልጥ ግልጽ ለማድረግ ታስቦ ነው። ግን ከዚያ ባለፈ በጽላት ላይ የዓለም መድኃኒት የሚል አማርኛ ተጽፎም አያውቅም። ጽላቱን በየትኛውም ክልል ቢተከል መድኃኔ ዓለም ይባላል እንጂ ዛሬ እንደተጀመረው ኦሮሚያ ክልል ውስጥ ፈይሳ አዱኛ፣ አማራ ክልል ውስጥ የዓለም መድኃኒት፣ ትግራይ ክልል ውስጥ ናይ ዓለም መድኃኒት እየተባለ ተጠርቶ አያውቅም። በዚህ ልክ ወርደን የጽላቱን ስያሜ ክልላዊ ለማድረግ ከመሯሯጥ በላይ የሚያሳፍር ድርጊት የለም። የኦሮሞ ሕዝብ መድኃኔ ዓለም የሚለው በአፋን ኦሮሞ ካልተተረጎመልኝ የሚል ጥያቄ ሲያነሳ ተሰምቶ አያውቅም። ወደ እርሱ የሚያደርሰውን የወንጌል አገልግሎት በቋንቋ የሚነግረው አጣ እንጂ የጎሰኝነቱ በሽታ ግን በፈይሳ አዱኛ የሚቆም ብቻም አይመስልም። አማኑኤል የሚለውንም ዋቅጅራ ማለት ተጀምሯልና። በዚህ ሁኔታ የኢየሱስ፣ የማርያም፣ የሚካኤል፣ የገብርኤል፣ የአቡነ አረጋዊ ስያሜዎች በምን መልኩ ሊተረጎሙ ነው? ደግሞስ በመላ አገሪቱ ካሉት ከ80 በላይ ህዝቦች መካከል የኦሮሚያዎቹ የህዝብ ተወካዮች ብቻ በዚህ ልክ ጽንፍ ለመርገጥ የፈለጉበት ምክንያት በእውነት ለኦርቶዶክሳዊነት ተቆርቁረው ነውን? የትኛው የኦሮሞ ህዝብስ ነው መድኃኔ ዓለም የሚለው ስያሜ ግራ አጋብቶናልና ይቀየርልን ብሎ የጠየቀው? በየትኛው መድረክስ ነው እነዚህን አካላት ተወካይና የመብታቸው ተሟጋች አድርጎ የሰየማቸው? ይህ ጉዳይ መሆን አለበት ቢባልስ እንኳን ስያሜውን መስጠትና ለህዝብ ማሳወቅ ያለበት ማን ነው? የሃይማኖቱ ቢቀር በዓለሙ ፍልስፍናስ ቢሆን ስም ይተረጎማል ወይ? ስምን ጭምር መተርጎም የግድ ከሆነም ደግሞ ስራውን ከጽላት ከመጀመር ይልቅ ብዙ የተባሉላቸውን ስሞቻቸውን ለህዝቡ ከመተርጎም ለምን አልጀመሩም ያሰኛል። ከዚሁ ጋር ተያይዞ እውነት ሚዲያን አብነት አድርገን አንድ ሀሳብ ስንጨምር ከአሰያየም ጋር የሄዱበትን ርቀት የአበው ማዕረጋት ትውፊታዊ ስያሜ በዘመናችን የጎሳ ፖለቲካ ሲፈተን የሚለውን እንመልከት። የገዳማትና አድባራት አስተዳዳሪዎች ስመ ማዕረግ ከገዳም ወይንም ደብሩ ስያሜ በመነሳት ይሰጣል። ለምሳሌ ደብሩ ደብረ ሰላም ከሆነ የአስተዳዳሪው ስያሜ መልአከ ሰላም ይሆናል ማለት ነው። አንዳንድ ስመ ማዕረጋት ደግሞ ከአገልግሎት አኳያ የሚሰጡ ናቸው። ከትጋቱ አኳያ ሊቀ ትጉሃን፣ ለሰባኪ ወንጌል መጋቢ ሃይማኖት፣ የደቀ መዛሙርትን አስተባባሪ ሊቀ አርድእት፣ በመዝሙር አገልግሎት የሚሰጠውን ደግሞ ሊቀ መዘምራን የመሳሰሉት ከዚህኛው ምድብ ናቸው። ከአብነት ትምህርትና የጉባኤ ቤት ምስክር አኳያ የሚሰጠው ደግሞ ዋና የቤተ ክርስቲያናችን ስርዓት ነው። መጋቤ ብሉይ የብሉያት መምህር፣ መጋቤ ሐዲስ የሐዲሳቱ መምህር፣ መጋቤ ምስጢር የቅኔያቱ መምህር፣ መጋቤ ምክር የመጽሐፍተ መነኮሳት መምህር፣ ሊቀ ሊቃውንት የመጽሐፍተ ሊቃውንትና ወይንም ደግሞ የአራቱ ጉባኤያት ሊቅ ወዘተ ልክ እንደ ገዳማቱና አድባራት ሁሉ እነዚህም አስማተ ማዕረጋት በግዕዝ የተሰየሙ በመሆናቸው የግለሰቡን ጎሳና ጎጥ ወይንም ቦታ አንዳች ፍንጭ አይሰጡም። እነዚህ ስያሜዎችንም ወደ የቋንቋዎቻችን እንተርጉማቸው ካልን ግን የምንፈራው ክፍፍልውን መሆኑ አይቀሬ ነው። የጎሳ ፖለቲካ እየተጧጧፈ ከመጣበት ዘመነ ህወሓት ወይንም ኢህአዴግ ጀምሮ ግን በተለይ በኦሮሚያ ክልል አንዳንድ ግለሰቦች ዘንድ የአይነቱ አዝማሚያና ተጨባጭ ድርጊቶች መንጸባረቅ ጀምረዋል። ማዕረጋተ አበውን ወደ አፋን ኦሮሞ ለመተርጎም እየተሞከረ ይገኛል። ሊቀ አእላፍ የሚለውን ሀዩ ክቲላ እያሉ ነው። ሊቀ ልሳናት የሚለውን ማዕረግ ያላቸውን ጭምር ራሳቸውን ሀዩ አፋኒ ብለው መጥራት ጀምረዋል። የጳጳሳትና የፓትርያርኩም ቅድመ ስያሜዎች እንዲሁ እየተተረጎሙ ነው። ያውም ወጥ ባልሆነና መሰረታዊ ጭብጣቸውን ባልጠበቀ መልኩ። ለምሳሌ ብፁዕ የሚለው የግዕዝ ቃል በአማርኛ የታመነ የተመሰገነ ስራውና ልቡ የቀና ክቡር ምስጉን ምሩቅ ብሩክ ብእሴ እግዚአብሔር ተብሎ ተተርጉሟል። የተባረከ ደስተኛ የሚልም አለ። ከነዚህ የአማርኛ ትርጉሞች ቃላት ሁሉ ግን አንዱን ተጠቅመን ጳጳሳትን ጠርተን አናውቅም። በመደበኛ የግዕዙ ስያሜ ብፁዕ አቡነ እንላለን እንጂ። በአፋን ኦሮሞ ግን ኤቢፋሞ ወይንም የተባረኩ፣ ገለተፋሞ ወይንም የተመሰገኑ እያሉ መጥራት እየተለመደ ይገኛል። በተመሳሳይ መልኩ የቅዱስ ፓትርያርኩ ስያሜን በደፈናው ቁልቁሉ ወይንም ቅዱስ እየተባለ ነው። በአማርኛ ቢሆን ግን በመንበሩ ብፁዕ ቅዱስ አቡነ ማትያስ እንላለን እንጂ ግለሰቡን ቅዱስ ማትያስ ብለን አንጠራም። የአፋን ኦሮሞ ትርጉም ግን ቅዱስ ማትያስ የሚለው ነው የሚያጎላው። ሌሎችም ማዕረጋተ አበው በዚህ መልኩ በአፋን ኦሮሞ እየተሰየሙና እየተጠሩ ከቀጠሉ ወዴት ያደርሰን ይሆን ማለት የሚያስፈልገውም ለዚህ ነው። አሁን አሁን በኦርቶዶክሳዊት ቤተ ክርስቲያን ውስጥ ሆነው የአበው ስያሜን ጭምር ወደ አፋን ኦሮሞ እንዲቀየር እንታገላለን የሚሉት አካላት እውነትም ትግል ላይ ያሉ እንጂ በክርስትናው መስመር ውስጥ አይመስሉም። የሐሳቡ አቀንቃኞች ትግል የሚባለውን ቃሉን ብቻ ሳይሆን ተግባሩንም ጭምር የተለማመዱም ይመስላሉ። ከፖለቲካው መንደር ብዙ ያራቁ ናቸውና በኦሮሞም ሆነ በሌላ የትግል ሂደት ደግሞ የተጸውዖ ስምን ጭምር ወደ ጫካ ወይንም ትግል ስያሜ መቀየር የተለመደ ነው። እንዲያውም ዛሬ በኦሮሞ ሕዝብ ዘንድ በብዛት የሚታወቁት አንዳንድ ግለሰቦች ከልጅነት ስማቸው ይልቅ በትግል ወይንም የጫካ ስማቸው ነው።
ለምሳሌ ታዋቂ የኦነግ ሰዎችን ብቻ እንኳን ብንመለከት አብዱል ከሪም ኢብራሂም ጫራ አባ ገዳ ከኦነግ በልዩነት ወጥቶ የኦሮሞ እስላማዊ ነጻነት ግንባር የተሰኘውን ድርጅት ቢመሰርትም ከኦነግ መስራቾች አንዱ ነበር። የኦርቶዶክሳዊት ቤተ ክርስቲያንንም አባቶች ስያሜ በዚሁ አግባብ ለመቀየርና የኦሮሞ ብቻ ለማድረግ ነው እየተሰራ ያለው። ልዩነቱ ፖለቲከኞቹ በጫካ እነዚህ ደግሞ ቤተ ክርስቲያን ውስጥ ሆነው ትግሉን መምራታቸው ብቻ ነው። ደግሞስ በኦሮሚያ መነሻነት ሌሎችም አካባቢዎች ወይንም ህዝቦች ግዕዙን ቸል ብለው በየራሳቸው ቋንቋ የሚሰይሙ ከሆነ ሂደቱ ወዴት ያደርሰን ይሆን? በአማርኛው መላከ ፀሐይን የፀሐይ አለቃ ልንል ነውን? በትግርኛው መጋቤ ሐዲስን መጋቤ ሐዱሽ እንበልን? ከ80 በላይ ህዝቦች ቋንቋዎች እንዳሏት በምትታመነው ሀገር ያለች ኦርቶዶክሳዊት ቤተ ክርስቲያን ውስጥ የጎሳ አባቶች ጥርቅም ትሁንን? የሁሉም መሆን የሚችሉትንስ አባቶች የምታፈራበት ሂደት ማብቃቱ ነውን? ኩላዊት ቀርቶ ሁሉም የየራሱን ጎሳ ያገለግል ካልተባለ በቀር በዚህ አካሄድ ሀዩ አፋኒ ተብሎ የትግራይን ምዕመናንን፣ የፀሐይ አለቃ ተብሎ ሲያፎሚያን ኦርቶዶክሳውያንን ማገልገል እንዴት ይቻላል? ካህናት ከየትኛው ጎሳ እንደሆነም ከስያሜው ይታወቃልና ሁሉም ከነስጋ ማንነቱና የጎሳ ቅርጫቱ በክርስትና ውስጥ መኖርን የሚሻ ከሆነ ዘንዳ በክርስቶስ የማመን፣ በጥምቀት አዲስ ፍጥረት የመሆን፣ በስጋው ደግሞ የመክበር ብልጫው ምንድን ነው? የቤተ ክርስቲያኒቱ አሐቲ ማንነትስ እንዴት ይቀጥላል? እዚህ ጋር አበቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ እውነት ሚዲያ።